والعلم في سن الشباب أسرع إلى النفس وأقوى تعلقا ولصوقا. قال الحسن البصري رحمه الله: العلم في الصغر كالنقش في الحجر، فقوة بقاء.
ጸሐፊው ማለትም አቡ ኢስሐቅ አልኢልቢሪ ኢብራሂም ኢብኑ መስዑድ ይባላሉ። 459 ላይ ነው በሂጅራ አቆጣጠር የሞቱት። ይህ ሼኽ በዕልም፣ በፊቅህ፣ በአደብ፣ በዙህድ ይታወቃሉ። ኢብኑ ሐዝም አልዛሂሪና ሌሎች ዑለማእን አብረው ኖረዋል። በተጨማሪ ከእብኑ አቢ ዘመኒን ተማሪዎች ውስጥ አንዱ ነበሩ። አቡ ኢስሐቅ አልኢልቢሪ ከአንደሉስ መሻይኾች ውስጥ አንዱ ናቸው። የአደብ ደርስ እጅግ በጣም አንገብጋቢ ክፍል ነውና ዑለማ ይህንን ሲያደርጉ ቆይተዋል። ከነዚህ ከአደብ ትምህርቶች ውስጥ አንደኛው ይህችው ዛሬ የምንጀምራት ደርስ ነች። አደብን በተመለከተ አብዱላህ ኢብኑ አልሙባረክ ምን ይላሉ? ከአትባዕ ታቢዒን ውስጥ ናቸው። እንግዲህ ከዛ ዘመን አኢማዎች ውስጥ አንዱ ናቸው። መን ተሃወነ ቢልአደብ ዑቂበ ቢሕርማኒ አሱነን፣ አደብ ላይ ቸልተኛ የሆነ ሰው ሱነንን በመከልከል ይቀጣል። ወመን ተሃወነ ቢሱነን ዑቂበ ቢሕርማን አልፈራኢድ፣ ሱነኖች ላይ ደግሞ ቸልተኛ የሆነ ሰው ይቀጣል ፈራኢዶችን ዋጅብ ነገሮችን በመከልከል። ወመን ተሃወነ ቢልፈራኢድ፣ ፈራኢዶች ላይ ቸልተኛ የሆነ ሰው፣ ግድ የሆኑ ነገሮች ላይ ቸልተኛ የሆነ ሰው ዑቂበ ቢሕርማን አልማዕሪፈቲ፣ እውቀትን በመከልከል የሚቀጣ ይሆናል ይላሉ። ይኸው ታላቅ ዓሊም ምን ይላሉ? نحن إلى قليل من الأدب أحوج منا إلى كثير من العلم። እኛ ብለው ይላሉ ትንሽ ወደሆነ አደብ እጅጉን ይበልጥ ፈላጊዎች ነን የበዛውን ዒልም ከመፈለግ ብለው ይላሉ። አደብን ያልተላበሰ ዒልም ዋጋ የለውምና። እንግዲህ እዚች ሪሳላ ላይ በርካታ የጣሊብ ዒልምን አደቦች የምንመለከት ይሆናል ኢንሻአላሁ ተዓላ። በምን ይጀምራሉ? ተፉቱ ፉአደከ አልአያሙ ፈታ ወተንሒቱ ጅስመከ ሰዓቱ ነሕተ። ፈት እንግዲህ አንድን ነገር መሰባበር ነው። አንድን ነገር ማድከምም በዚህ መልኩ ይገለጻል ብለው ይላሉ የቋንቋ ሊቃውንቶች። ተፉቱ ፉአደከ አልአያሙ ፈታ፣ ታደክማለች፣ ትቆራርጣለች፣ ታፈራርሳለች ልብህን አልአያሙ ቀናት ፈተን ማፈራረስን ማደካከምን። ወተንሒቱ ጅስመከ አካልህን ትጠርባለች፣ አሰዓቱ ሰዓታት ነሕተን መጥረብን ትጠርባለች። አንተን ቆሞ የሚጠብቅ ጊዜ የለም። የሰው ልጅ በዋለ ባደረ ቁጥር እየተጠረበ ይሄዳል፣ እየቀነሰ እየጎደለ ይሄዳል። እያንዳንዱ ቀን እሱን ያጎለዋል፣ የአደምን ልጅ ያጎለዋል። ከዚህ እንግዲህ ጊዜ ምን ያህል አስፈላጊና አንገብጋቢ እንደሆነ እንገነዘባለን። ጊዜ ባሉባልታ ሊያልፍ አይገባም። በከንቱ ነገር ሊባክን አይገባም። ይህንን በተመለከተ ነው ኢብኑል ቀይም ረሕመቱላሂ ዐለይህ የሚከተለውን ያሉት إضاعة الوقت أشد من الموت لأن إضاعة الوقت تقطعك عن الله والدار الآخرة والموت يقطعك عن الدنيا وأهلها። ጊዜን ማባከን ብለው ይላሉ ከሞት የበረታ ነው። ለምን? لأن إضاعة الوقت ወቅትን ጊዜን ማባከን ትቆርጥሃለች ከአላህ ተባረከ ወተዓላና ከመጨረሻው ሀገር። ሞትሳ يقطعك عن الدنيا وأهلها ሞት የሚቆርጥህ ከዱንያና ከባለቤቶቿ ነው። መልካም ስራ ላይ የነበረ ሰው በሞት ከዱንያና ከባለቤቶቿ ቢነጣጠልም አላህ Subhanahu Wa Ta'ala ዘንድ የሚጠብቀው ነገር ግን ታላቅ ነውና የሚያጸጽት ነገር የለበትም። አስከትለው ይላሉ وتدعوك المنون دعاء صدق ألا يا صاحي أنت أريد أنت። እዚህ ላይ በሞት ተመካሪያቸውን ያስታውሳሉ። አፍወን አንድ ነገር ዘንግቼ ነበር። በዚህ ግጥም ለመሆኑ ሸይኹ ማንን ነው የፈለጉበት? ከፊል መሻይኾች ምን ብለዋል? በዚህ ግጥም በዚህ ምክር የፈለጉበት ልጃቸውን ነው፣ ሌሎች ልጃቸውን ሳይሆን ሌላን ነው ብለው ይላሉ። ከግጥሙ እያንዳንዱ የተለያየ ነገር ያመጣል፣ አቋሙን ለማጠናከር ማለት ነው። ወላሁ አዕለም። ብቻ ተመካሪው ማን ይሁን ማን እኛ የምንመከርበት ነን። وتدعوك المنون دعاء صدق ألا يا صاحي أنت أريد أنت። وتدعوك المنون ሞት ትጠራሃለች አንተን دعاء صدق እውነተኛ የሆነን ጥሪ ጥሪዋ ኋኝ ነውና መቼ ወላሁ ተዓላ አዕለም። አላ ንቃ ብለው ይላሉ። ያ ሳሒ ተርኺም ብለው ይሉታል። ሳሒብ ነው እንግዲህ አንተ ጓደኛዬ ሆይ አንተ ኡሪዱ አንተ አንተን አንተን ነው የምፈልገው ብለው ይላል። ኩሉ ነፍሲን ዛኢቀቱል መውት ነፍስ የተባለው ነገር በአጠቃላይ ሞትን ቀማሽ ነው። አላህ Subhanahu Wa Ta'ala ግልጽ እንዳደረገ ነብዩ ሰለላሁ ዐለይሂ ወሰለም ሞትን ማስታወስ ሊበዛ እንደሚገባው ነው ያስተማሩት። አክሲሩ ዚክረ ሃዲም ለዛት ጥፍጥናን ቆራጭ የሆነውን ሞትን ማለት ነው ማውሳትን አብዙ ብለዋል ዐለይሂ ሰላቱ ወሰላም። አላህ Subhanahu Wa Ta'ala የተከበረው ቁርአን ላይ ኩሉ መን ዐለይሃ ፋን ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም ይላል። በእሷ ላይ በምድር ላይ ያለው በሙሉ ጠፊ ነው፣ ቀሪው አላህ Subhanahu Wa Ta'ala ብቻ ነው። ሌላ ቦታ ላይ قل إن الموت الذي تفرون منه فإنه ملاقيكم ይላል። በል إن الموت الذي تفرون منه ያ ከሱ የምትሸሹበት የሆነ ሞት فإنه ملاقيكم እሱ እናንተን የሚገናኛችሁ ነው። ሌላ ቦታ ላይ አላህ Subhanahu Wa Ta'ala أينما تكونوا يدرككم الموت ولو كنتم في بروج مشيدة ብሎ ይላል። የትም ቦታ ብትሆኑ ሞት ይደርስባችኋል፣ አታመልጡም። ولو كنتم في بروج مشيدة በተጠናከረ ህንፃ ውስጥ ብትሆኑም እንኳን ማለት ነው። ሙናፊቆች ወደ ዘመቻ ሄደው የሞቱ ታጋዮችን በተመለከተ እኛ ጋር ቢሆን ኖሮ እኛ ጋር ቢሆን ኖሮ የሚለውን ነገር አበዙ። አላህ Subhanahu Wa Ta'ala በቤቶቻችሁ ውስጥ ብትሆኑም በመደበቂያዎቻችሁ ውስጥ ብትሆኑም እንኳን ለበረዘ الذين كتب عليهم القتل إلى مضاجعهم ይላል። እነዚያ በእነሱ ላይ ሞት የተጻፈባቸው ሰዎች ወደ መውደቂያ ስፍራዎቻቸው በወጡ ነበር። አላህ Subhanahu Wa Ta'ala የጻፈው ቀን አለ። ያ ቀን በመጣ ጊዜ ማንም ከሞት የሚያመልጥ አይሆንም። ስለዚህ በዚህ መልኩ በሞት ያስታውሱታል፣ ይገስጹታል ተመካሪያቸው።
አስከትለው ምን አሉ? أراك تحب عرسا ذات خدر أبت طلاقها الأكياس بتا። أراك እመለከትሃለሁኝ አሉ። تحب عرسا ዒርስን ትወዳለህ፣ ሙሽራን ትወዳለህ። እዚህ ላይ ዒርስ በሚለው ነገር የተፈለገው ዱንያ ነው ብለው ያሉ ሻሪሖች አሉ። ذات خدر፣ خدር እንግዲህ ልጃገረዶች ይቀመጡበት የነበረ ጓዳ ነው። የኺድር ባለቤት የሆነችን ዒርስ أبت طلاقها الأكياس بتا። እንግዲህ ፍቺን በተመለከተ أبت ከተባለ እንግዲህ ጨረሰው ማለት ነው በሶስት። አንተ ዒርስን ትፈልጋለህ ትወዳለህ፣ ذات خدر أبت طلاقها ቁርጠኛ አድርገዋታል፣ طلاقها ፍቿን፣ الأكياس ብልጦች بتا መቁረጥን ብለዋል። እዚህ ላይ የተፈለገው ዱንያ ነው ብለን ያልን እንደሆነ የቀልብ ባለቤቶች፣ የተቅዋ ባለቤቶች፣ የኢማን ባለቤቶች ትተዋት እያለ ዱንያን አንተ ግን እሷን ትወዳለህ ነው። አለያ መዝሙም በሆነ ገጽታ የወደድ እንደሆነ ሙሽራን ይህም መዝሙም ይሆናል። ምን ተብሏል? إن لله عبادا فطنا طلقوا الدنيا وخافوا الفتنا نظروا فيها فلما علموا أنها ليست لحي وطنا جعلوها لجة واتخذوا صالح الأعمال فيها سفنا. إن لله ለአላህ سبحانه وتعالى عبادا ባሮች አሉ፣ فطنا የመገንዘብ ባለቤቶች የሆኑ፣ طلقوا الدنيا ዱንያን ፈቷት፣ وخافوا الفتنا ፊትናን ደግሞ ፈሩ። በዱንያ መፈተንን እሷ ውስጥ ባለ ነገር መፈተንን ፈሩ። ነظሩ ፊሃ ወደ እሷ ተመለከቱ ወደ ዱንያ፣ ፈለማ ዓሊሙ ባወቁ ጊዜ أنها ليست እሷ እንዳልሆነች لحي وطنا ለህያው አገር እንዳልሆነች ባወቁ ጊዜ ጀዐሉሃ ልጀተን አደረጓት ልጀተን ወተኸዙ صالح الأعمال فيها سفنا ማዕበል አደረጓትና ከዚያስ መልካም ስራዎችን ደግሞ አደረጉ ፊሃ በሷ ውስጥ ሱፉና ታንኳዎችን አደረጉ። በዚህም በመልካም ስራዎቻቸው ተሻገሩ አለፉ ነው። እንግዲህ ከዚህ አንዳንድ ትክክል ያልሆነ ነገር የሚገነዘብ ሰው አይጠፋም እና አንዳንድ ሻሪሖች ምን አውስተዋል እዚህ ላይ ማግባት የሚወገዝ ነገር ነው ወይ? ማግባት የሚወገዝ ነገር አይደለም፣ የሚወደስ ነገር እንጂ። የሚወገዘው አለማግባት ነው። እንደውም ግን መቼ ዲን ተደርጎ በተያዘ ጊዜ ማለት ነው። ነቢያቶች ሩሱሎች ሱናቸው ማግባት ነበር። አንዳንድ የቢድዓ ሰዎች ናቸው ይህንን ወይ ደግሞ አለማግባትን ወደ አላህ ተባረከ ወተዓላ መቃረቢያ አድርገው የሚይዙት። طيب تنام الدهر ويحك في غطيط بها حتى إذا مت انتبهت ብለዋል። تنام الدهر ዘመኑን ሁሉ ትተኛለህ ብለዋል። አመቱን ሁሉ ትተኛለህ። ወይሐክ ወዮልህ في غطيط በማንኮራፋት ውስጥ ሆነ ጭልጥ ባለ እንቅልፍ ውስጥ ሆነ ማለት ነው። ቢሃ በሷ حتى إذا مت አንተ በሞትክ ጊዜ انتبهت ነቃህ። ከሞትክ በኋላ ደግሞ የነቃህ እንደሆነ አንተን የሚጠቅምህ አይሆንም። መንቃት የሚጠቅምህ ዛሬ ነው። አላህ Subhanahu Wa Ta'ala ጊዜን ሰጥቶ ባለው ወቅት ማለት ነው። ወይል ከሆነ ብለው ይላሉ ዑለማ፣ ወይል ከሆነ የማይታዘንለት ጥፋት ውስጥ ለወደቀ ሰው የሚባል ነው። ወይለክ ተብሎ ይባላል። ቁርአን ላይ በሰፊው እናገኘዋለን። ወይሉን ሊልሙጠፊፊን ለምሳሌ ያህል፣ ወይሉን ሊኩል ሁመዘቲን ሉመዘ፣ ወይሉን ሊልሙሽሪኪን የመሳሰለ። ወይሕ ከሆነሳ የሚታዘንለት ጥፋት ላይ ለወደቀ ሰው የሚባል ነገር ነው። ነብዩ ሰለላሁ ዐለይሂ ወሰለም ለአንዳንድ ባልደረቦቻቸው ብለውታል ይህንን ነገር። ስለዚህ በወይልና በወይሕ መካከል ልዩነት አለ። ስለዚህ እዚህ ላይ ተናሙ الدهر ወይሐከ ብለው ሲሉ እንግዲህ ጥፋት ውስጥ መግባቱን እየገለጹለት ከዚህም ጋር እያዘኑለት ነው ማለት ነው። ሐታ ኢዛ ሚተ انتبهت በዱንያ የሰከረ ሰው ብለው ይላሉ ሰለፎች መንቂያ የለውም። ከኸምር የሰከረ ሰው ትናንት የሰከረ እንደሆነ ዛሬ ይነቃል፣ ዛሬ የሰከረ እንደሆነ ነገ ይነቃል። በዱንያ የሰከረ ሰው ግን መንቂያ የለውም፣ ራሱን በሙታን መካከል ባገኘ ጊዜ ቢሆን እንጂ ብለው ይላሉ። ስለዚህ ስካር ውስጥ የገባ ሰው በአላህ Subhanahu Wa Ta'ala እየታገዘ ከስካሩ ሊወጣ ሊታገል ይገባዋል። ያልገባ ሰው በአላህ ሊጠበቅ ይገባዋል። እንዳይገባ የቻለውን ሁሉ ማድረግ አለበት። ከገባህ በኋላ መውጣት በጣም ከባድ ነው፣ አላህ ያዘነለት ካልሆነ በቀር የስካሩን ጅምር የጀመረ ሰው መውጫው የሚታሰብ አይደለም። فكم ذا أنت مخدوع وحتى متى لا ترعوي عنها وحتى ብለው ይላሉ። فكم ذا أنت مخدوع ስንትና ስንት ጊዜ ትታለላለህ ብለዋል። ወሐታ እስከ መቼስ መታ ላ ተርዓዊ ዐንሃ ከርሷስ የማትታቀበው እስከ መቼ ነው? ወሐታ ብለዋል። ምን ረዓ የርዑ ይባላል። ኢዛ ከፈ ማለት ነው። ኢዛ ከፈ በታቀበ ጊዜ ማለት ነው። ስለዚህ እስከ መቼ ነው በዚህ ሁኔታ ላይ የምትቀጥለው? እስከ መቼ ነው በዱንያ ስካር ላይ የምትቀጥለው ብለው እያሉት ነው። በእርግጥ የአኺራም ሌላ ስካር አለ። አላህ Subhanahu Wa Ta'ala ቁርአን ላይ እንደገለጸው إن زلزلة الساعة شيء عظيم يوم ترونها تذهل كل مرضعة عما أرضعت وتضع كل ذات حمل حملها وترى الناس سكارى وما هم بسكارى ولكن عذاب الله شديد። አላህ Subhanahu Wa Ta'ala ሰዎችን በዚህ በጠነከረ መልኩ ይገስጻል። የሚገሰጸው ጥቂት ቢሆንም إن زلزلة الساعة شيء عظيم የሰዓቲቱ እንቅጥቃጤ እጅጉን የበረታ ነው ይላል አላህ Subhanahu Wa Ta'ala። يوم ترونها በምትመለከቷት ጊዜ ሰዓቲቱን تذهل كل مرضعة عما أرضعت አጥቢ ሁሉ ከምታጠባው ትዘነጋለች። وتضع كل ذات حمل حملها የእርግዝና ባለቤት በሙሉ ደግሞ እርግዝናዋን ትጨነግፋለች። وترى الناس سكارى ሰዎችን የሰከሩ ሆነው ትመለከታለህ። وما هم بسكارى ነገር ግን እነሱ የሰከሩ አይደሉም ከኸምር ግን ምንድነው ያሰከራቸው? ولكن عذاب الله شديد ነገር ግን የአላህ Subhanahu Wa Ta'ala ቅጣት ብርቱ ነው። ዱንያ ያሰከረ ሰው እንዲህ አይነቱን ስካር አኺራ ሊሰክረው የሚጠበቅ ነው። አላህ Subhanahu Wa Ta'ala እስካልመለሰው ድረስ ወደ መጨረሻ። አባ በክር دعوتك لو أجبت إلى ما فيه حظك إن عقلت ብለዋል። እንግዲህ መግቢያ ላይ እንዳልኳችሁ በእነዚህ ስንኞች ተመካሪው ማን ነው? በመሻይኾቻችን መካከል ልዩነት አለ። ከፊል መሻይኾች የተፈለገው ልጃቸው ነው ብለዋል። ከፊል ልጃቸው ሳይሆን ሌላ ነው ብለዋል። በእርግጥ ነው ወደፊት እንደምንመለከተው ተመካሪያቸው የእሳቸው ቀሪን እንዳልሆነ የሚያመላክት ነገር አለ። የእሳቸው እኩያ እንዳልሆነ የሚያመላክት ነገር አለ። አልሙሂም ይሄ እኛ ብዙን የሚያሳስበን ነገር አለ። ምክራቸው እጅግ እጅግ በጣም ገሳጭ ነው ላስተነተነው ሰው ማለት ነው። ከመጀመሪያ እስከ መጨረሻ ድረስ በል እየበረታ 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 ይሄዳል ምክራቸው። አላህ Subhanahu Wa Ta'ala ደረጃቸውን ከፍ ያደርግና ጀነት ላይ አባበክር ብለዋል። እንግዲህ ደዓውቱከ ለው አጀብታ አንተ መልስ ብትሰጥ ኖሮ እኮ ጥሪ አድርጌልሃለሁኝ ብለዋል። ወደ ምን ኢላ ማ ፊህ ሐዙከ ያንተ ዕጣ ወዳለበት ነገር ኢን ዐቀልተ ነገር ግን የተገነዘብክ እንደሆነ ነው ብለዋል። ካልተገነዘበማ አይጠቅመውም። ብዙ ሰው እኮ ከአላህ ተባረከ ወተዓላ መጽሐፍ በርካታ አንቀጾችን እያነበብክለት ከነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶች በርካታ ሐዲሶችን እያስተላለፍክለት ከሰለፎች በርካታ ንግግሮችን እያነበብክለት አይመለስም። እዚህ ደረጃ ላይ ይደረሳል አላህ Subhanahu Wa Ta'ala ካላዘነልን ማለት። ثم قست قلوبكم من بعد ذلك فهي كالحجارة أو أشد قسوة وإن من الحجارة لما يتفجر منه الأنهار وإن منها لما يهبط من خشية الله والله بغافل عما تعملون። እዚህ ደረጃ ላይ ይደረሳል። ልብ ክው ይላል ከድንጋይም ባለፈ መልኩ ማለት ነው። إلى علم አሉ እንግዲህ ጥሪ ወደዚህ ነው እያሉ ነው። إلى علم تكون به إماما مطاعا إن نهيت وإن أمرت፣ ወደ ዒልም ነው ጥሪ የማደርግልህ አሉ። تكون به إماما በርሱ ኢማም መሪ የምትሆንበት፣ مطاعا ተሰሚ፣ إن نهيت የከለከልክ እንደሆነ፣ وإن أمرت ያዘዝክም እንደሆነ። እዚህ ላይ ሻሪሖች አንዳንድ አንቀጾችን ይጠቅሳሉ። አንደኛውን ከዚህ በፊት ተመልክተነዋል ብዙ ጊዜ፣ ግን በጣም ጠቃሚ ስለሆነ መልሰን እናየዋለን። አላህ Subhanahu Wa Ta'ala የተከበረው ቁርአን ላይ ወጀዐልናሁም አኢመተን የህዱነ ቢአምሪና ለማ ሰበሩ ወካኑ ቢአያቲና ዩቂኑን ይላል። እንግዲህ በእኛ ትእዛዝ አኢማዎች መሪዎች አደረግናቸው ይላል አላህ Subhanahu Wa Ta'ala። ምን መሰረት ሆኖ ነው ግን እነዚህ ሰዎች ለሰዎች መሪ የሆኑት? ለማ ሰበሩ በታገሱ ጊዜና ወካኑ ቢአያቲና ዩቂኑን በአንቀጾቻችን የሚያረጋግጡ በሆኑ ጊዜ። ይህን አንቀጽ በመያዝ ነው ኢብኑ ተይሚያ ረህመቱላሂ ዐለይሂ ምን የሚሉት? እነዚህን ሁለት ነገሮች ያልያዘ ሰው የሙስሊሞች መሪ ሊሆን አይገባውም በጭራሽ። የሰብርና የየቂን ባለቤት መሆን መቻል አለበት ብለው ይላሉ። ታዲያ በየቦታው በርካታ የሙስሊሞች መሪ አለ፣ በጣም አሳፋሪ በሆነ መልኩ ማለት ነው። ሌላኛው አንቀጽ ምንድነው? ከዚህ በፊት አንስተነዋል ብዬ ያልኳችሁ ደጋግመን አላህ Subhanahu Wa Ta'ala የተከበረው ቁርአን ላይ ነቢዩላህ ኢብራሂም ምን አላቸው? ኢኒ ጃዒሉከ ሊናሲ ኢማመን፣ እኔ ለሰዎች አንተን መሪ አድራጊ ነኝ ብሎ አላቸው። ምን አሉ ነቢዩላህ ኢብራሂም? قال ومن ذريتي፣ ከኔ ዘሮችም እንደዚሁ ኢማሞችን አድርግ መሪዎችን አድርግ። አላህ ተባረከ ወተዓላ የተከበረው ቁርአን ላይ ምን አለ? قال لا ينال عهدي الظالمين፣ የኔ ቃል ኪዳን በዳዮችን አያገኝም ካንተ ዘሮች ቢሆኑም እንኳን ዛሊሞች የሆኑ እንደሆነ ኢማሞች አይሆኑም በጭራሽ። ተመልከቱ እንግዲህ ኢማምነት ትልልቁ ደረጃ በዘር የሚገኝ አይደለም፣ አላህ ተባረከ ወተዓላን በመፍራት በአላህ ተባረከ ወተዓላ በመመረጥ እንጂ ማለት ነው። እሳቸው ኢማም እንደሆኑት ሁሉ ከዘሮቻቸው ኢማሞች እንዲኖሩ ፈለጉ። አላህ Subhanahu Wa Ta'ala قال لا ينال عهدي الظالمين አላቸው። ወረድ ስንል ምን እናገኛለን? رب اجعل هذا بلدا آمنا وارزق أهله من الثمرات من آمن منهم፣ ይህንን ሀገር አማን ላይ አድርገው ብለዋል። ሰላም ላይ አድርገው፣ ደህንነት ላይ አድርገው፣ ስጋት አይኑረው ብለዋል። ወርዙቅ አህለሁ ሚነ الثمرات፣ ባለቤቶቹን ደግሞ ከፍራፍሬዎች ረዝቃቸው። ማንን? መን አመነ ሚንሁም፣ ከነርሱ ውስጥ ላመነው ብለዋል። የዱንያ ነገር ነው አይደለም ፍራፍሬ። አለፍ ስትልም ቤት፣ ህንፃው፣ አውሮፕላኑ ይሄ ሁሉ እኮ የዱንያ ነው። አላህ ተባረከ ወተዓላ ለዚህ ሁሉ ቦታ አልሰጠውም። ነቢዩላህ ኢብራሂም ይህንን የዱንያ ነገር የለመኑት ለማን ነው? ለአማኞች ነው አይደለም እንዴ? መን አመነ ሚንሁም አላህ ተባረከ ወተዓላ ምን አለ? ወመን ከፈረ ፈኡመቲዕሁ ቀሊላ ثم أضطره إلى عذاب النار وبئس المصير። ለካደውም ራሱ አጣቅመዋለሁኝ አለ አላህ Subhanahu Wa Ta'ala። የካደውንም አልከለክለውም አለ። ግን መጨረሻው እሳት ይሆናል፣ መጨረሻው ቅጣት ይሆናል ነው። ለሰዎች ኢማም መሆንን መመኘት ችግር ያለበት ነገር አይደለም። ወጀዐልና ሊሙተቂነ ነዓም ኢማማ አይደለም እንዴ? ነገር ግን ይህንን በምትመኝ ጊዜ፣ ይህንን ከአላህ ተባረከ ወተዓላ በምትለምን ጊዜ ዓላማህና ግብህ ምንድነው? መልካም ነገርን ታስተምራለህ፣ ትሰራለህ፣ በዚህ ከፍ ያለ ደረጃን ታገኛለህ እንጂ ሰዎች ጣቶቻቸውን ወደ አንተ እንዲቀስሩ አይደለም። ይሄማ ከሆነ ዋጋህን ከነሱ ታገኛለህ። እዚህ ዱንያ ላይ አለቀ። አላህ Subhanahu Wa Ta'ala ዘንድ የሚጠብቅህ ነገር አይኖርም። ጥሩ ምን አላችሁ? ወየጅሉ ማ ቢዐይኒከ ሚን ገሻሃ ወየጅሉ ማ ቢዐይኒከ ሚን ገሻሃ ወየህዲከ الطريق ኢዛ ضللተ። ይሄው ዒልም ተብሎ የሚባለው ነገር ወየጅሉ ማ ቢዐይኒከ አይንህ ላይ ያለውን ነገር يجلو ይገልጣል አሉ። من غشاها ከሽፋኗ አይን ይጋረዳል። ويهديك الطريق መንገድን ይመራሃል። إذا ضللت በጠመምክ ጊዜ። አላህ ተባረከ ወተዓላ የተከበረ ቁርአን ላይ ይላል فإنها لا تعمى الأبصار ولكن تعمى القلوب التي في الصدور። እነሆ አይኖች አይታወሩም ይላል አላህ Subhanahu Wa Ta'ala፣ ነገር ግን በደረቶች ውስጥ ያሉ ልቦች ይታወራሉ። ትልቁ እውርነት ይሄ ነውና የአይን መታወር በእርግጥም መታወር አይደለም። የመታወር ባለቤቱ አላህ Subhanahu Wa Ta'ala በብቸኝነት የሚያመልክ መልእክተኛውን ዓለይሂ ሰላቱ ወሰላም የሚከተል እስከሆነ ድረስ ማለት ነው። ለዚህማ ነው ነብዩ ሰለላሁ ዐለይሂ ወሰለም አላህ ተባረከ ወተዓላ ባሪያውን በሁለት አይኖቹ የፈተነ ጊዜ አይኖቹን ያጠፋበት ጊዜ በዚህ ጊዜም የሰበረ እንደሆነ ለሱ ጀነት እንጂ ሌላ ምንዳ የለውም ብለው ያሉት። የነብዩ ሰለላሁ ዐለይሂ ወሰለም ባልደረቦች ወደኋላ አይኖቻቸውን አጥተዋል። እነ ከዕብ ብን ማሊክ፣ አብዱላህ ብን አባስ፣ አብዱላህ ብን ዑመር ሌሎችም እንደዚሁ ማለት ነው። በዚህ ኢንሻአላሁ ተዓላ አላህ ተባረከ ወተዓላ ደረጃቸውን ከፍ ያደርጋል። ለማንኛውም فإنها لا تعمى الأبصار ولكن تعمى القلوب التي في الصدور። ስለዚህ እንዲህ አይነቱን እውርነት ካንተ ላይ ያስወግዳል ዒልም ነው። ጀህልስ እውርነት ነው። ጀህል በእውርነት ላይ እውርነትን ይጨምራል። وتحمل منه في ناديك تاجا ويكسوك الجمال إذا عريت። وتحمل ትሸከማለህ منه ከሱ ከምኑ ከእውቀቱ في ناديك በናዲህ ውስጥ በሸንጎህ ውስጥ ማለት የሰው ስብስብ ነው ናዲ። ታጀን ዙፋንን ማለት ነው። ዙፋንን ትሸከማለህ፣ ዙፋንን በላይ ላይ ትጥላለህ። ወየክሱከ الجمال ውበትን ያለብስሃል ኢዛ አሪታ በተራቆትክ ጊዜ ማለት ነው። ውበት ብሎ ማለት ይሄው ነውና ውበት ብሎ ማለት ኢማን ነው። ውበት ብሎ ማለት ዒልም ነው። ውበት ብሎ ማለት ተቅዋ ነው። ውበት ብሎ ማለት ከዚህ ጋር የተያያዘው ነገር ብቻ ነው። የእጅ የእግር የፊት የመሳሰለው ውበትማ ነገ ጠፊ ነው። እዚህ ዱንያ ላይ ያለን ይጠፋል። ያማረው ቆዳ ይሸበሸባል፣ የጠነከረው እግር ይሽመደመዳል፣ ጠንካራው እጅ ይዝለፈለፋል። ተወደደም ተጠላም ኋኝ ነው። ዛሬ አይመስልህም። በተለይ አስራዎቹ ላይ ሀያዎቹ ውስጥ የሆንክ እንደሆነ ይሄ የሚመጣ አይመስልህም። መጪ ነው። በል ይህንን አልፈህ አላህ ያቆየህ እንደሆነ ቀብርን መቀላቀል አለ። ከዚያም በኋላ ለአላህ Subhanahu Wa Ta'ala ፍርድ መቆም ይመጣል። ነብዩ ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ ኢነላሃ ላ የንዙሩ ኢላ ሱወሪኩም ብለዋል። አላህ Subhanahu Wa Ta'ala አያይም ወደ ቅርጾቻችሁ፣ ወደ ፊታችሁ፣ ወደ እጃችሁ፣ ወደ እግራችሁ አይመለከትም አላህ Subhanahu Wa Ta'ala። ወላኪን የንዙሩ ኢላ ቁሉቢኩም ወአዕማሊኩም፣ ነገር ግን አላህ Subhanahu Wa Ta'ala ያያል ይመለከታል ወደ ምን? ወደ ልቦቻችሁና ወደ ስራዎቻችሁ። ሚዛኑ ይሄው ነው። አሊያ ዛሂረን የሚታየው ነገርማ አላህ Subhanahu Wa Ta'ala ዘንድ ዋጋ ያለው ነገር አይደለም። ማማር አለማማር፣ መንጣት፣ መጥቆር፣ መቅላት፣ መወየብ የመሳሰል ነገር በሙሉ ዋጋ የለውም ሸሪዓችን ዘንድ። እኛም ሚዛናችን ይሄ ሊሆን ይገባል። ሰዎች በአካላቸው ቅርጽ፣ ባለባበሳቸው፣ በመሳሰል ነገር አይዳኙም። የሚዳኙት በእምነታቸውና በስራቸው ነው። ምን ተብሏል? ليس الجمال بأثواب تزيننا إن الجمال جمال العلم والأدب ليس اليتيم الذي قد مات والده إن اليتيم يتيم العلم والأدب። ውበት ብሎ ማለት አይደለም ማለት بأثواب تزيننا እኛን በምታጌጠን በምታሰምረን ልብሶች። ልብስ ክልክል ሆኖ አይደለም እኮ ውበት ሐቂቃ ውበት ብሎ ማለት ግን እሱ አይደለም። አሊያ ነብዩ ሰለላሁ ዐለይሂ ወሰለም የሚያምሩ ልብሶችን ለብሰዋል። በል ኩራትን በተመለከተ ነብዩ ዐለይሂ ሰላቱ ወሰላምን ጥያቄ ያቀረቡላቸው ባልደረቦቻቸው ነበሩ። ምናልባት መልካም በመልበስ ኩራት የሚባለው ነገር ይኖርበት ይሆን እንዴ ብለው ማለት ነው። ነገሩ እንደዛ እንዳልሆነ ነው ነብዩ ሰለላሁ ዐለይሂ ወሰለም ያስተማሩት። ኢነል ጀማለ ጀማሉ العلم والአደብ፣ ውበት ብሎ ማለት የዕልምና የአደብ የስነ ስርዓት ውበት ነው ብለዋል። ውበት ብሎ ማለት ይሄ ነው። ለይሰ اليتيم الذي قد مات والده፣ የቲም ብሎ ማለት እኮ ልጁ የሞተበት የቲም፣ አባቱ ወላጁ የሞተበት የቲም አይደለም ብለዋል። ኢነል የቲመ የቲሙ العلم والአደብ። አላህ Subhanahu Wa Ta'ala ተቅሲራችንን ይቅር ይበለን። የቲም ብሎ ማለት የቲሙ العلم የዕልም የቲምና የአደብ የቲም የሆነ ሰው ነው ብለዋል። ይሄኛው እንኳን የቲም ይባላል አይደለም እንዴ? ወላጁን ያጣ ሰው የቲም ይባላል እኮ። ይሄ አነጋገር ከነብዩ ሰለላሁ ዐለይሂ ወሰለም ሱና የተወሰደ ነው። ጠንካራ ብሎ ማለት ሰዎችን በትግል የሚጥል አይደለም እያሉ አስተምረዋል አይደለም እንዴ አለይሂ ሰላቱ ወሰላም። ከእናንተ ውስጥ አፍወን እናንተ ዘንድ ሙፍሊስ ብሎ ማለት ምንድነው? የከሰረ ብሎ ማለት ምንድነው ብለውላችሁ المفلس عندنا من لا مال له ولا متاع፣ ገንዘብ የሌለው ዕቃ የሌለው ነው ብለዋል። ይሄ እኮ ሙፍሊስ ይባላል። ግን ነብዩ ሰለላሁ ዐለይሂ ወሰለም ሙፍሊስ ብሎ ማለት ምንድነው ብለው ገለጹት። ሙፍሊስ ብሎ ማለት እዚህ የውመል ዱንያ ላይ መልካም ስራዎችን አብዝቷል ከጾሙም ከምኑም፣ ነገር ግን የውመል ቂያማ ይመጣል። የውመል ቂያማ በሚመጣ ጊዜ እገሌን ሰድቧል፣ እገሌን ዘልፏል፣ የገሌን ደም አፍስሷል፣ የመሳሰለውን ነገር ሰርቷል። ከዚያስ ሰዎች ከሱ ሐሰናት ይወስዳሉ። ሐሰናቱ ባለቀ ጊዜ ከነሱ ወንጀል ተሸክሞ ጀሃነም ይወረወራል። ፈጦሪሐ ፊ النار አሉ عليه الصلاة والسلام። እንዲህ አይነቱ አነጋገር የተለመደ ነው ሸሪዓችን ላይ። ينالك نفعه ما دمت حيا ويبقى ذكره لك إن ذهبت። ينالك نفعه አሉ ጥቅሙ ያገኘሃል። የዕልም ማለት ነው እንግዲህ የመማር የማስተማር። ما دمت حيا አንተ ሕያው እስከሆንክ ድረስ ትሰራበታለህ፣ አላህን ትፈራበታለህ። በእርግጥ የሚጠቅመው እንደዚህ በሆነ ጊዜ ነው፣ አለያ አይጠቅምም። ወደፊት እንመለከተዋለን ኢንሻአላህ ተዓላ። ወየብቃ ذكره መወሳቱ እኮ ይቆያል ለከ ላንተ إن ذهبت የሄድክ እንደሆነ አስተምረሃል፣ ሰርተህበታል፣ ሄድክ። ሰዎች ያንን ተከትለው ይሰራሉ። ስለዚህ ስራ የሚቋረጥ አይሆንም። ነብዩ ሰለላሁ ዐለይሂ ወሰለም ኢዛ ማተ الإنسان انقطع عمله ብለዋል። አንድ ሰው በሞተ ጊዜ ስራው በሙሉ ይቋረጣል ኢላ ሚን ثلاث፣ ሶስት ነገሮች ሲቀሩ ብለዋል። አንደኛ ሰደቃ ጃሪያ ነው፣ እንግዲህ የማይቋረጥ የሆነ ሀጅ የሆነ ፈሳሽ የሆነ ሰደቃ ነው። ሁለተኛ أو علم ينتفع به የሚጠቀሙበት የሆነ ዒልም ነው። ስለዚህ አስተምረህ የሄድክ እንደሆነ መጀመሪያ እዚህ እያለ ተጠቅመህበታል፣ ከሄድክ በኋላ የምትጠቀምበት ትሆናለህ። أو ولد صالح يدعو له ወይ ደግሞ መልካም ልጅ ነው ለሱ ዱዓ የሚያደርግለት። ሌላ ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም ብለዋል፣ من سن في الإسلام سنة حسنة فله أجرها وأجر من عمل بها بعده من غير أن ينقص من أجورهم شيء። من سن في الإسلام سنة حسنة በኢስላም ላይ ሱና ሐሰናን ያመላከተ ሰው ይሄን የተፈለገበት ቀጥዓን የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ወደዚህ ነው የሚያመላክተው። ያው ሲያቁ ይህንን የሚያስተምረን፣ ሰበቡ ይህንን የሚያስተምረን። فله أجرها ለእርሱ አጅሩ አለው፣ وأجر من عمل بها بعده ከእርሱ በኋላ ደግሞ የሰሩ ሰዎች አጅር አለው ለሱ من غير أن ينقص من أجورهم شيء ከነሱ አጅር ምንም ነገር ሳይጎል ብለዋል። ስለዚህ አለ ትጠቀምበታለህ፣ ሄድክ ይጠቅምሃል። እንዲህ አይነቱ ነገር ላይ ነው እንግዲህ وفي ذلك فليتنافس المتنافسون ተብሎ የሚባል። የዱንያን ነገርማ ሰበሰብከው ሰበሰብከው የጠቀመ እንደሆነ የሚጠቅመው ትተህላቸው ለሚሄዱ ሰዎች ነው። ይሄም እንደው ይጠቅማል ተብሎ ላይባል ይችላል፣ የሚጎዳቸው ሊሆን ይችላል ገንዘቡ። والله أعلم። طيب والله تعالى أعلم وصلى وسلم على نبينا.